ሰላም ሰላም የዚህ YouTube channel ተከታታዮች እንዴት ናችሁ? ዛሬ ደግሞ በጣም በተደጋጋሚ በተጠየቅነው መሰረት ስለ ታይፎይድ እና ስለ ታይፈስ ቪዲዮ ሰርተን ይዘንላችሁ ቀርበናል። እንግዲህ በጣም ብዙ ሰው ታይፎይድ ታይፈስ ይባላል። በየጤና ጣቢያው በየሆስፒታሉ ሲሄድ ታይፎይድ እና ታይፈስ አለብህ ወይም ታይፎይድ ለብቻ እና ታይፈስ ለብቻ አለብህ ይባላል እና ምንድን ነው ይሄ ነገር ተብሎ በተጠየቀው መሰረት ልናብራራው ዛሬ ይዘንላችሁ መጥተናል። የምንጀምረው ከታይፈስ ነው በዚህ ቪዲዮ። በቀጣዩ ቪዲዮ ደግሞ ስለ ታይፎይድ ይዘንላችሁ እንመጣለን። ከኛ ጋር በመሆን ይህን YouTube channel በመከታተል subscribe በማድረግ እና ለሌሎችም እንዲደርስ share በማድረግ ይህንን የጤና መረጃ ለሌሎች ማጋራታችንን እንቀጥል። ስለ ታይፈስ ነው እንግዲህ ዛሬ እንዳነሳነው የምንነጋገረው። ታይፈስ እንግዲህ በጣም ብዙ ጊዜ የሚከሰት እና በጣም ብዙ ሰዎች ወደ ጤና ጣቢያ ወደ ሆስፒታል በሄዱ ቁጥር በተደጋጋሚ ጊዜ ታይፈስ አለብህ፣ ታይፎይድ እና ታይፈስ ይዞሃል ይባላሉ እና ይህ በጣም የተለመደ ነው። በተለይ በእኛ ሀገር የኑሮ ሁኔታ በጣም የተለመደ ነው ማለት ነው። ታዲያ መንስኤው ግን ምንድን ነው ይሄ ታይፈስ የሚባል ህመም ካልን ይሄ ታይፈስ የሚባል ህመም በባክቴሪያ አማካኝነት የሚመጣ ህመም ነው። እንግዲህ ብዙ አይነት ባክቴሪያዎች አሉ። ግን በአብዛኛው Rickettsia በሚባለው ዝርያ ውስጥ የሚገኙ ባክቴሪያዎች ይህንን ህመም ያመጣሉ። አንዳንድ ጊዜ ደግሞ Orientia በሚባሉ ዝርያዎች ውስጥ ያሉ ባክቴሪያዎችም ይህንን ህመም ያመጣሉ። በሀገራችን ግን በጣም በተደጋጋሚ በየዕለቱ ማለት ይቻላል በታይፈስ የሚያዙ ሰዎች የሚያመጣባቸው Rickettsia prowazekii የሚባል ባክቴሪያ ነው። ስለዚህ በባክቴሪያ የሚመጣ ህመም ነው ማለት ነው። መንስኤው ቫይረስ አይደለም፣ ወይም ሌላ ፈንገስ አይደለም፣ ወይም parasite ኦች አይደሉም፣ ሌሎች የአንጀት ውስጥ ጥገኛ ትላትሎች አይደሉም። ከዛ ይልቅ ባክቴሪያ ነው። እዚህ common የሚባለው ባክቴሪያ ይሄ Rickettsia prowazekii የሚባለው ነው። በጣም commonest ኡ ግን Rickettsia family የሆኑ ባክቴሪያዎች ያመጡታል። እንግዲህ obligate intracellular ነው። ይሄንን ቪዲዮ የምታዩ የጤና ባለሙያዎች የባክቴሪያው ደግሞ detail ይሄንን ይመስላል። Pleomorphic rod ነው እና ለ moist፣ ለ heat እና ለ dry heat በጣም susceptible የሆነ ባክቴሪያ ነው። ስለዚህ በባክቴሪያ የሚመጣ ህመም ነው ማለት ነው። ይሄንን ይመስላል እንግዲህ ባክቴሪያው በማይክሮስኮፕ ወይም በአጉሊ መነጽር ሲታይ ይሄንን ይመስላል ባክቴሪያው። ቅድም ያው rod shape ያለው ወይም pleomorphic rod shape ያለው ይሄንን ይመስላል ማለት ነው። ይሄ ባክቴሪያ ነው እንግዲህ ታይፈስን የሚያመጣው። ታይፈስ በእኛ ሀገር ብቻ ሳይሆን በዓለም የነበረ ነገር ነው። እርግጥ አሁን ከዓለም ላይ በአብዛኛው ጠፍቷል። ከምዕራቡ ዓለምም ይሁን ከአውሮፓ almost ጠፍቷል ማለት በሚቻል ደረጃ ነው ያለው። እኛ ሀገር ነው ያለው። ግን በዓለም የነበረው ታሪክ ምን ይመስላል የሚለውን ስናይ ለመጀመሪያ ጊዜ በአውሮፓ የተገኘው በ1489 ነው። እንግዲህ አስቡት አሁን 2021 ላይ ነን ያለነው። በ1489 ነው በአውሮፓ የተገኘው። ምናልባት በአውሮፓ እንደተገኘ የሚታመነው ከቆጵሮስ ወይም ከሳይፕረስ በተመለሱ ወታደሮች ነው። ስለዚህ እዛ ሄደው ዘምተው ጨርሰው ዘመቻቸውን በተመለሱ ወታደሮች እነሱ ይዘውት ወደ አውሮፓ እንዳመጡት ይታመናል። ከዛ ከ1557 እስከ 1559 ባለው ከአውሮፓም ደግሞ specific በእንግሊዝ እንደተስፋፋ እናያለን። በወቅቱ 10% የሚሆነውን የእንግሊዝ ህዝቦች ገድሎ ነበር። አሁን እንዲህ ታሪክ የሆነው በሽታ በእንግሊዝ ሀገር፣ ያን ጊዜ ግን 10% የሚሆነውን የእንግሊዝ ህዝብ ሁሉ ገድሎ ነበር። በንጽህና ጉድለት የሚመጣና በንጽህና ጉድለት የሚስፋፋ እንደሆነ እናያለን ማለት ነው። ከዛ በ1880 ደግሞ ባክቴሪያው ላይ ጥናት ተጀመረ። ቅድም በባክቴሪያ አይደል ይመጣል ያልነው፣ እዛ ባክቴሪያ ላይ ጥናት ተጀመረ ማለት ነው። እዚህ በዓለም ላይ ያለው ታሪክ ይህንን ይመስላል። ሲቀጥል ከሰባተኛው እስከ 19ኛው መቶ ክፍለ ዘመን ድረስ በጦርነት፣ በተፈጥሮ አደጋ እና በእስር ቤቶች ውስጥ በመስፋፋት በአውሮፓ ወረርሽኝ ሆኖ ነበር። ልክ አሁን የኮሮና ወረርሽኝ እንደሚባለው ታይፈስም ወረርሽኝ ሆኖ ነበር። በጣም የሚገርመው በጣም ቅርብ ጊዜ በ1909 የሚተላለፈው በቅማል እንደሆነ ታወቀ። መተላለፊያው ቅማል ነው፣ የሰውነት ቅማል ወይም body louse የምንለው ማለት ነው። ከዛ ከ1917 እስከ 1925 ባለው በራሽያ 25 ሚሊዮን የታይፈስ ተጠቂዎች ተገኙ። እና በሁለተኛ የዓለም ጦርነት ማብቂያ ላይ ግን በ1945 ወዲህ ማለት ነው በፈረንጆች አቆጣጠር ይሄ DDT የሚባል ኬሚካል እንደ ቅማል ማጥፊያ መጠቀም ተጀመረ። ስለዚህ ስርጭቱ መቀነስ ጀመረ። ያው የሚያስተላልፉት ቅማሎች ስለሆኑ እነሱ ሲጠፉ የበሽታው ስርጭትም መቀነስ ጀመረ። ሌላው ክትባቶችም ከሁለተኛው ዓለም ጦርነት ወዲህ መሞከር ተጀመሩ ማለት ነው። ስለዚህ እንግዲህ ፎቶ ይህንን ይመስላል። እንደምታዩት በሁለተኛው ዓለም ጦርነት DDT የተባለውን ኬሚካል በልብስ ውስጥ እየረጨ ነው ቅማልን ለማጥፋት። ይሄ ወታደሮች ነው፣ ወታደር ነው። በዛን ጊዜ የተነሱ ፎቶዎች ናቸው። ይሄ ደግሞ በታይፈስ ወይም ታይፈስ ወረርሽኝ ሆኖ በጣም ብዙ ሰዎች ተጠቅተው 10% የእንግሊዝን ሕዝብ በጨረሰበት ጊዜ የተነሳ ፎቶ ነው። ወረርሽኝ ሆኖ እየታከሙ ነው ሁሉም ተኝተው ማለት ነው። የስርጭት ምጣኔው ምን ይመስላል ወይም epidemiology ምን ይመስላል ካልን በአሜሪካ ስናይ ከ1975 ጀምሮ 30 case ኦች ብቻ ናቸው የተገኙት። በጣም የሚያስቅ ነው አይደል? አፍሪካ ቡሩንዲ በ1997 20,000 case ኦች ተገኝተዋል። ከመቼ እስከ መቼ? በ1997 ከጥር እስከ መጋቢት፣ ጥር፣ የካቲት፣ መጋቢት በ3 ወር ጊዜ ውስጥ ብቻ በቡሩንዲ 20,000 case ኦች ተገኝተዋል። ይሄ በጣም peak ኡ ስለሆነ ነው ያመጣሁላችሁ። በ3 ወር ውስጥ 20,000 case ተገኝቶ ስለማያውቅ ከዛ ወዲህ እንግዲህ አነጻጽሩት። የንጽህና ጉድለት የሚተላለፍበት መንገድ ዋነኛው ያ መሆኑን የሚያሳየው ከ1975 ጀምሮ 30 case ብቻ በአሜሪካ ሲገኝ በቡሩንዲ ግን በ3 ወር ብቻ በ1997 20,000 case እንደተገኘ እናያለን። ስለዚህ ይሄ ራሱ ምን ያህል አፍሪካ ውስጥ ያለው የንጽህና ጉድለት በሽታው እንዲስፋፋ እንደሚያደርግ እንዳይጠፋም እንደሚያደርግ የሚያሳይ ነው። ያው በብዛት የሚታየው ንጽህናው ባልተጠበቀ ቦታ በሚኖሩ ሰዎች፣ እስር ቤቶች ውስጥ በሚኖሩ ሰዎች እና ካምፖች ላይ ፍግፍግ ብሎ ሰዎች የሚኖሩበት ቦታ ላይ በጣም በብዛት ይታያል ማለት ነው። ያው ከንጽህናው ጋር ስለሚያያዝ እንግዲህ ይህን ፎቶ ስትመለከቱ በቡሩንዲ የተነሳ ፎቶ ነው። በካምፖች ውስጥ ህጻናት ልጆች በእንዲህ አይነት መንገድ ይኖሩ ነበረ። እዚህ ይሄ ለበሽታ መስፋፋት ትልቅ አስተዋጽኦ አድርጓል ማለት ነው። መተላለፊያ መንገዶቹ ምንድን ናቸው ካልን ቅድም እንዳነሳነው ታይፈስ ሊተላለፍበት የሚችለው መተላለፊያ በቅማል ነው፣ ወይም body louse የምንለው በሰውነት ውስጥ ባለ ቅማል። እዚህ ያ ቅማል የታመመን ሰው ሄዶ ይነክሳል እና ባክቴሪያውን ይመጥና ያስቀምጣል። ከዛ ጤነኛውን ሰው መጥቶ ደግሞ ሲነክስ ያ ውስጡ ያለው ባክቴሪያ ወደ ጤነኛው ሰው ይተላለፋል ማለት ነው። የሚያስተላልፈው ቅማል ዝርያ Pediculus humanus corporis የሚባል ነው፣ ወይም Pediculus humanus corporis የሚባል የቅማል አይነት ነው። እንግዲህ ከ2 እስከ 3 ቀን ቅማሉ infective ይሆናል ያለበትን ሰው ከነከሰ በኋላ ማለት ነው። ልክ ሲነክሰው ይሄንን ባክቴሪያ ታይፈስን የሚያመጣውን ባክቴሪያ ወይም Rickettsia prowazekii የሚባለውን ባክቴሪያ ወደ ውስጡ ያስገባና ያስቀምጣል ማለት ነው። ከዛ ጤነኛውን ሰው ሲነክስ ይተላለፋል። በጣም በቀላሉ ለማስረዳት ያህል እንግዲህ ይህ ቅማል ለ2 ሳምንት ብቻ ነው የሚኖረው። ከዛ በኋላ ይሞታል። በዛ የ2 ሳምንት ህይወቱ ውስጥ ግን ያገኛቸውን ጤነኛ ሰዎች እንዳለ ያስይዛል ማለት ነው። ይሄ የሰውነት ቅማል ስንል የተለያዩ አይነቶች ናቸው። እንዳጠቃላይ እነዚህ body louse የሚባሉት እንግዲህ hematophagic ectoparasite louse ይባላሉ። Hematophagic ማለት የሚበሉት የሚመገቡት ደም ነው። የሰው ደም እየነከሱ እንደ ቢምቢ እንደ ወባ ሁሉ እየነከሱ የሰው ደም ነው የሚመገቡት። Hematophagic ናቸው። Ectoparasite ናቸው። Endoparasite ማለት ሰውነት ውስጥ የሚኖር parasite ውስጥ፣ እነዚህን ከሰውነት ውጪ ቆዳ ላይ ፀጉር ላይ የሚኖሩ ስለሆኑ ectoparasite ይባላሉ። እና እነዚህ ናቸው። ሶስት አይነት ናቸው በሰው ልጆች ላይ ያሉት የ body louse ወይም የሰውነት ቅማል አይነቶች። የመጀመሪያዎቹ body louse የሚባሉት ቅድም ያነሳናቸው ናቸው። Pediculus humanus corporis የሚባሉት ሰውነት ላይ የሚገኙ ቅማሎች የትኛውም ቦታ ላይ። ሁለተኞቹ ግን ፀጉር ላይ ብቻ የራስ ፀጉር ላይ ብቻ የሚገኙ ደግሞ የቅማል አይነቶች አሉ። እነዚህ Pediculus humanus capitis ይባላሉ። ሶስተኞቹ አይነቶች ደግሞ የ pubic louse ይባላሉ፣ ወይም በብልት አካባቢ የሚገኙ ቅማሎች ናቸው። ሌላ ቦታ አይገኙም። እነሱ Phthirus pubis ይባላሉ ማለት ነው። ስለዚህ ሶስት አይነት ቅማሎች አሉ ወይም የቅማል አይነቶች አሉ በሰው ልጆች ላይ የሚገኙ ማለት ነው። ታይፈስን የሚያስተላልፉት እነዚህ ተባዮች ግን ሁሉም ቦታ ላይ ፀጉር ላይ ወይ ሌላ ቦታ ላይ የሚገኙ ሳይሆን ሁሉም ቦታ ላይ የሚገኙ body louse ናቸው ማለት ነው። ወይም የሰውነት ላይ በጠቅላላ ሊገኙ የሚችሉ ናቸው። እነዚህ እንግዲህ ያስተላልፋሉ ማለት ነው ከተያዘ ሰው ወደ አልተያዘው ሰው።
እዚህ መተላለፊያ መንገዱ ይህንን ይመስላል። ቅድም body louse ያልነው ወይም ሁሉም የሰውነት ክፍል ላይ ሊገኝ የሚችለው ሊያስተላልፍ የሚችለው ደግሞ ይሄ ነው። እንግዲህ በጣም ጎልቶ zoom ተደርጎ ሲታይ ይሄንን ይመስላል ማለት ነው። ቅማል ያልነው ወይም body louse ያልነው ማለት ነው። እቺ ነች እንግዲህ የምታስተላልፈው። እንግዲህ ትንሽ ለየት ለየት ያሉ ደግሞ አሉ። ለምሳሌ እዚህ ጋር እንደምታዩት sylvatic typhus የሚባል አለ። ይህ ብዙ common አይደለም። አሜሪካ ውስጥ ምናምን ላይ common ነው። Central እና Eastern አሜሪካ ውስጥ ማለት ነው። Flying squirrel በሚባሉ እነዚህ በእንደዚህ ስዕሉ ላይ የምታዩት በሚመሳሰሉ እንስሳት የሚተላለፉ ናቸው። እኛ ሀገር ግን ብዙ የለም፣ common አይደለም። እዚህኛው ጋር የምታዩትም እንደዛው ደግሞ inhalation። እሺ፣ በሽታው በሰዎች ላይ ሲከሰት የሚያሳየው ምልክት አለ። ምን ምንድን ነው ያ ምልክት የሚለውን አሁን ደግሞ እናያለን። እንግዲህ incubation period የሚባል አለ። አንድ ሰው አንድ በሽታ ከያዘው ቀን ጀምሮ ምልክት ማሳየት እስኪጀምር ድረስ ያለው ቀን incubation period ይባላል። ከያዘው ቀን ጀምሮ ምልክት ማሳየት እስኪጀምር ቀን ድረስ ያለው። ስለዚህ የያዘውን ቀን አያውቅም ማለት ነው። ያ ሰው ምልክት ማሳየት ሲጀምር ነው የሚያውቀው። ግን ከተያዘበት ወይም ከተነከሰበት በዛ በቅማል እና ያ ባክቴሪያ ሰውነት ውስጥ ከገባበት ቀን ጀምሮ ምልክት ማሳየት እስከሚጀምርበት ቀን ድረስ ለታይፈስ ከ7 እስከ 14 ቀን ሊቆይ ይችላል ምልክት እስኪያሳይ ማለት ነው። ከፍተኛ ትኩሳት አለው። የታይፎይድም ይሁን የታይፈስ ዋነኛው ምልክት ትኩሳት ነው። ከፍተኛ ትኩሳት። እዚህ ይሄ expect የሚደረግ ነው። ብርድ ብርድ ማለት፣ ራስ ምታት፣ ከባድ የሆነ ራስ ምታት፣ ድካም፣ አልፎ አልፎ ሳል ሊያጋጥም፣ አንዳንዴ የራስን መሳት ሊያጋጥም ይችላል። በጣም ቀኑ እየቆየ ሲሄድ ማለት ነው። ሌላው macular eruption የምንለው እዚህ ስዕል ላይ የምታዩት አለ። እንደዚህ እንደ ቀይ ነገር ጠቃጠቆ ከፍ ከፍ ያሉ ቆዳ ላይ አልፎ አልፎ ደረት ላይ እና የተለያዩ ሰውነት ክፍሎች ላይ ከ5 ከ6 ቀናት በኋላ እንደዚህ እንደ ጠቃጠቆ አይነት ነገር ቆዳ ላይ ሊወጣ ይችላል። በአብዛኛው የ upper trunk የምንለው ደረት አካባቢ ላይ ከዚህ ይጀምርና ሙሉ ሰውነት ላይ ያሽፍታው ይወጣል። ፊት ላይ፣ እጅ ላይ እና እግር ላይ ግን ብዙ አይወጣም እና እነዚህ ምልክቶች በሽታው ከያዘው አንድ ሰው ላይ ሊከሰት ይችላል ማለት ነው። እንግዲህ ምርመራው አብዛኛው ታሪክ ነው። ሰውየው ወይም ህመምተኛው የሚኖርበት አካባቢ የንጽህና ሁኔታ ምን ይመስላል የሚለውን ነገር ማጥናት፣ ታሪክ መጠየቅ ይፈልጋል። እዚህ history ያስፈልጋል ማለት ነው እና ምልክቶቹንም መጠየቅ ይፈልጋል። ሌላው ላቦራቶሪ እኛ ሀገር ያሉት ምርመራዎች በአብዛኛው diagnostics ናቸው ለማለት ወይም diagnostic ናቸው ለማለት ይከብዳል። በትክክለኛ አንድ ሰው አሁን ላይ የታይፈስ ህመም አለበት ለማለት culture ያስፈልጋል። ያ ማለት በደም ውስጥ የታይፈስ ባክቴሪያ እንዳለና እንደሌለ ደሙ ይወሰድና culture በሚባል የላቦራቶሪ ዘዴ ወይም agar በሚባል ሚዲያ ላይ ያ ባክቴሪያ በመጀመሪያ እንዲያድግ ይደረጋል። ከዛ ያ ባክቴሪያ ካደገ በኋላ ምንነቱ እንዲለይ ይደረጋል። ከዛ ለየትኞቹ መድኃኒቶች sensitive ነው፣ ለየትኞቹ resistant ነው የሚለው ይሄ ቢያንስ በትንሹ አንድ ሳምንት ሊፈጅ የሚችል ምርመራ ይፈልጋል ማለት ነው። በትክክለኛ አሁን ላይ ባክቴሪያው እንዳለ ማወቅ የሚቻለው በዚህ ዘዴ ነው፣ ወይም በ biopsy ወይም በ PCR። እነዚህ በጣም ውድ ዘዴዎች ናቸው። በየቦታው በየቀኑ አይሰሩም። ከዚያ ይልቅ የሚሰሩት ምርመራዎች አብዛኞቹ ይሄ ሰውነታችን ለታይፈስ መከላከያ ሰርቷል ወይስ አልሰራም የሚለውን በተዘዋዋሪ መንገድ indirectly detect ማድረግ። ያ ግን necessarily ባክቴሪያው ደማችን ውስጥ አለ ማለት ላይሆን ይችላል። ስለዚህ አሁን ይሄ ነው ብዙ ጊዜ እንግዲህ ሰዎች ታይፈስ አለባችሁ፣ ነገም ሲሄዱ ታይፈስ፣ በሳምንቱም ሲሄዱ ታይፈስ አለባችሁ የሚባለው ከዛ አንጻር ነው። Confirmatory ባክቴሪያው ደም ውስጥ እንዳለ ማወቅ የሚቻለው ደሙ ተወስዶ ቢያንስ አንድ ሳምንት ሊፈጅ በሚችል ምርመራ culture በሚባለው ሲሰራ ነው። ይሄ በጣም ጊዜ ይፈጃል፣ በጣም ውድም ስለሆነ። ግን ብዙ ጊዜ የሚሰራው ይሄ Weil Felix የሚባለው ምርመራ በየጤና ጣቢያው በየሆስፒታሉ ያለው ማለት ነው። እንግዲህ ሰውነታችን የሰራውን መከላከያ ማግኘት ነው ደም ውስጥ ለታይፈስ እና መከላከያው ከተገኘ እንግዲህ ያ ሰው ኖሮበት ነው መቼ መከላከያ የተሰራው ተብሎ ስለሚታሰብ ነው። ይሄ ግን necessarily ላይሆን ይችላል እና አንዳንድ ጊዜ ደግሞ የመከላከያ ባክቴሪያው ጠፍቶም ለተወሰኑ ወራቶች ሊቀጥል ይችላል። ስለዚህ false positive የማምጣት እድሉ ሰፋ ይላል ማለት ነው እና እነዚህ serologic test ኦች diagnostics አይደሉም። Confirmatory ው ቅድም ያልናቸው እነዚህ culture፣ biopsy እና PCR የሚባሉት ምርመራዎች ናቸው።
እነዚህ ግን በጣም ብዙ ቀን ይፈልጋሉ፣ ገንዘብ ወጪ ይፈልጋሉ፣ resource ም ይፈልጋሉ። እና ከዛ አንጻር እቺ ቀላሏ ትሰራለች፣ ግን false positive የመሆን chance ኡ ሰፊ ስለሆነ በጣም ብዙ ሰዎች ያው በተደጋጋሚ አለባችሁ ይባላሉ ማለት ነው። ይሄ ነው። እዚህኛው ቪዲዮ ክፍል ላይ pause አድርጋችሁ በተለይ ይህን ቪዲዮ የምታዩ የጤና ባለሙያዎች ምን ያህል የ rapid test ኡ ወይም Weil Felix ያልነው ቅድም ምን ያህል false positive rate ኡ ከፍተኛ ሊሆን እንደሚችል የሚያሳይ ማለት ነው። እና research የተሰራ research ነው፣ ፊሊፒንስ ውስጥ ማየት ትችላላችሁ ምን ያህል false positive rate ኡ ከፍተኛ እንደሆነ እና በተደጋጋሚ ሰዎች ታይፈስ አለባችሁ የሚባሉበትን ምክንያት ይሄ research ያሳያል ማለት ነው። So ሌላ Brill-Zinsser disease የሚባል አለ። ይሄ ብዙም common ባይሆንም ግን ረጅም ጊዜ carrier ሆነው የሚኖሩበት ሁኔታ ነው የሚያሳየው። አንዳንድ patient ኦች እንግዲህ ከ primary attack በኋላ በተደጋጋሚ ጊዜ ታይፈስ epidemic typhus የሚይዛቸው ሰዎች አሉ። ያው እንደ አዲስ ተይዘው ሳይሆን መጀመሪያ ላይ የያዛቸው ባክቴሪያ ሰውነታቸው ውስጥ retained ሆኖ ከዛ በየጊዜው reactivate reactivate እያደረገ የሚከሰትበት ሁኔታ ነው። ይሄ ብዙ common አይደለም እና severity ው በጣም less ነው ማለት ነው። እንግዲህ ሕክምና ብዙ ጊዜ እኛ ሀገር ያው እንደምናውቀው tetracycline የሚባሉ የሕክምና መድኃኒቶች ውስጥ ያሉ መድኃኒቶችን ነው የምንጠቀመው። እዛ group ውስጥ ያሉ tetracyclines ለምሳሌ doxycycline፣ chloramphenicol ሊኖሩ ይችላሉ። ሌላው vaccine ም አለው። የሀገር ብዙ common አይደለም እንጂ ክትባት አለው። ከሁለተኛ የዓለም ጦርነት በኋላ የታይፈስ ክትባት ላይ በጣም ብዙ ጥናቶች፣ ግኝቶች ተሰርተዋል። ግን በታዳጊ ሀገራት ላይ በገበያ ውስጥ አይገኝም ማለት ነው። በ2 ቀን ውስጥ መድኃኒቶቹ ምልክቶቹ ሙሉ በሙሉ የማጥፋት አቅም አላቸው ማለት ነው። በሕክምና ደግሞ ሙሉ በሙሉ መዳን የሚችል ነው ማለት ነው። እዚህ ቅድም ካልነው exceptional case ውጪ አንድ ሰው በታይፈስ ከተያዘ በኋላ ወዲያውኑ 100% መድኃኒቱን ሲወስድ ይድናል። ስለዚህ ቀጣይ እንደ አዲስ ነው የሚያዘው ማለት ነው። Except አንዳንድ ሰዎች ላይ ቅድም ባልነው ሁኔታ retained ሆኖ ባክቴሪያው እዛው ተቀምጦ reactivate ሊያደርግ የሚችልበት ጠባብ ሁኔታ ቢኖርም ማለት ነው። እዚህ በሕክምና ግን ሙሉ በሙሉ ሊድን የሚችል ነው። መከላከያዎቹ ቅድም እንዳልነው የሰውነትን ንጽህና መጠበቅ፣ የልብስን ንጽህና መጠበቅ፣ እስር ቤቶች ላይ በተደጋጋሚ ምርመራ ማድረግ፣ ካምፖች ላይ እና ንጽህና መጠበቅ፣ የፀጉርን ከንጽህና ጋር የተያያዘ ነው። የሰውነት ቅማልን በተቻለ መጠን ማጥፋት፣ ያ ከሆነ መተላለፊያው ይቋረጣል። በሽታው ሙሉ በሙሉ በአሜሪካ እና በአውሮፓም ሊጠፋ የቻለበት ትልቁ ምክንያት ያው ከንጽህና ጋር የተያያዙ ከባድ እና ትልልቅ ስራዎች ስለሰሩ እንደሆነ እንገነዘባለን ማለት ነው። እዚህ እንግዲህ ስለ ታይፈስ የሰራንላችሁ ቪዲዮ ይህንን ይመስላል። ጥያቄ ካላችሁ አስተያየት ካላችሁ እንቀበላለን። Like፣ share ማድረጋችሁን አትርሱ። Subscribe ቻናሉን ማድረጋችሁንም አትርሱ። ቅድም እንዳልነው የመከላከያ መንገዶቹ ልብስንና መኝታን በሚገባ ማጽዳት፣ በውሃና በሳሙና የሰውነት ቅማልን ማስወገድ፣ እኛ ሀገር በተለይ permethrin በሚባል ክሬም ወይም የሚቀባ ነገር የሰውነት ቅማል ይወገዳል። የግል ንጽህና መጠበቅ፣ ማረሚያ ቤቶችን በየጊዜው ማጽዳት፣ የጎዳና ተዳዳሪዎችን ንጽህናቸውን እንዲጠብቁ ማድረግ በተቻለ መጠን በጣም አስፈላጊ ነው ማለት ነው።